ኮንሶላታ በብፁዕ ዮሴፍ አላማኖ አማካኝነት በሀገረ ጣሊያን የተመሰረተ ገዳም ሲሆን ዋነኛ ዓላማው በዓለም ዙሪያ ወንጌል ባልተስፋፋባቸው ቦታዎች ሁሉ ክርስቶስን መስበክ ነው። እንደ አውሮፓውያን አቆጣጠር በ1924 ወደ ኢትዮጵያ ስድስት ልዑካን ቡድንን ይዞ የመጣው የኮንሶላታ እህቶች ገዳም በወቅቱ እጅግ በጣም ገጠራማ በሆኑ የሀገሪቱ አካባቢዎች ወንጌልን ለማስፋፋት ይንቀሳቀስ ነበር። በዚያን ጊዜ ማህበሩ ከፋ፣ ወለጋ፣ አርሲ፣ ደንቢዶሎና በሌሎች በበርካታ የሀገሪቱ አካባቢዎች ላይ መሰማራት ችሏል። እነሆ ይህ ማህበር ከተመሰረተ 100 ዓመት የሆነው ሲሆን ከሰሞኑ ይህን ምክንያት በማድረግ በመካኒሳ ኮንሶላታ ማርያም ቤተ ክርስቲያን በደመቀ ሁኔታ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጳጳሳት ጉባኤ ፕሬዝዳንትና የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ፣ ከተለያዩ ሀገረ ስብከቶች የመጡ ካህናት፣ የኮንሶላታ ማህበር እህትና ወንድሞች፣ ከሀገር ውስጥና ከሀገር ውጪ ጥሪ የተደረገላቸው እንግዶች እንዲሁም ምዕመናን በተገኙበት ተከብሯል። እኛም ይህንን ደማቅ ፕሮግራም ምክንያት በማድረግ ያዘጋጀንላችሁን መሰናዶ ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
በድል ጎዳና፣ በድል ጎዳና እየመራ ለዚያ ደርሶናል፣ ለዚያ ደርሶናል።
የኮንሶላታ ደናግል 100ኛ ዓመት በኢትዮጵያ ሰኔ 8 ቀን 2016 ዓ.ም የነበረው የዋዜማ ፕሮግራም በተለያዩ ሃይማኖታዊ ስርዓቶች የደመቀና ያማረ ነበር። የዋዜማ ፕሮግራሙ በተለያዩ መርሃ ግብሮች የተከበረ ሲሆን የዕለቱ መሪ ቃልም ምስጋና ነበር። ፕሮግራሙ በወጣቶች የምስጋና ዝማሬ የተጀመረ ሲሆን የዕለቱ ቃለ እግዚአብሔር ትምህርት በአባ ተስፋዬ ቢሻሞ ተሰጥቷል።
ርዕሳችን ምስጋና ነው። እንደዘመር ነው ምስጋና ነው። ጌታም ደግሞ ምን ብሏል? ምስጋናን የሚሰዋ እሱ፣ አቤት፣ ምስጋናን የሚሰዋ እሱ፣ እስቲ ድገሙት። ምስጋናን የሚሰዋ እሱ ያከብረኛል ብሏል። ስለዚህ እግዚአብሔር ምስጋናን እጅግ ይወዳል ማለት ነው። እንዘምር የለ እግዚአብሔር ይወዳል ብለን ምን ምስጋና። እግዚአብሔር ምስጋናን ስለሚወድ እኛ ደግሞ የማይቋረጥ ምስጋና ላለው ይኸውላችሁ፣ ለምስጋና እግዚአብሔር አይሰራም፣ ግን በቂ የሆነ ምስጋና አለው። ግን ከኛ ደግሞ ሊያንስበት የማይገባው ምስጋና አለው። ክብር ለአምላካችን ይሁን። ምስጋና አላችሁ ለእግዚአብሔር የሚሆን?
ኃጢአት ከእግዚአብሔር መንግሥት መለየት ነው ያሉት አባ ተስፋዬ እኛን የሰው ልጆችን እግዚአብሔር እጅግ ስለወደደን ከኃጢአት ነፃ ሊያወጣን አንድ ልጁን ሰጥቶናል። በበደላችን ሙታን ሆነን ሳለን ከክርስቶስ ጋር ሕይወት ሰጠን ብለው ከእመቤታችን ጋር ሆነን ጌታን ማክበር እንልመድ ሲሉም መክረዋል።
ከእመቤታችን ጋር ጌታን ማመስገን እንልመድ። እግዚአብሔር እሱ ትልቅ ነው። እመቤታችን ቅድስት ድንግል ማርያም ጌታን ስታመሰግነው ምንድን ነው ያለችው? ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። ስራውን እኮ ማድነቅ ነው ማመስገን። ይህንን ይህንን ማለት አለ አምላክነቱን ማመስገን። ዝም ብሎ እኮ የሚገርማችሁ ነገር ብታመሰግነው እንዴት የሚገርም ብዙ እኮ የምስጋና ምክንያት አለን። ማን ነው እግዚአብሔርን የያዘ? እስቲ ንገር። እግዚአብሔር የያዘን ሰዎች እንጂ ይዘነው የኖርን ሰዎች አይደለንም። ይዞን የምንኖር፣ እጁ ይዞን የምንኖር። መቼ እንደያዘን ብንይዘው ኖሮ ዛሬ ይሄን አንኖረውም። እውነት ነው የምነግራችሁ፣ ይሄን አይደለም የምንኖረው። የሚገርም ነው እግዚአብሔር። እመቤታችን ቅድስት ድንግል ማርያም ሐሴት ታደርጋለች። እግዚአብሔርን እያመሰገነች እያመሰገነች አንድ ምክንያት የሆናት ነገር አለ። ምክንያቱም ትልና ኃያሉ እግዚአብሔር፣ ኤልሻዳይ እግዚአብሔር፣ ትልቁ እግዚአብሔር በእኔ ትልቅ ነገር ስላደረገ ነው። ስሙ ይባረክ። ትልቅ ነገር ሕይወታችሁ ውስጥ እንደ ማርያም እግዚአብሔር የሰራውን ትልቅ ነገር እስቲ እዩት። እውነት የምትለምኑት አይኖርም ያላችሁን እግዚአብሔር የሰጣችሁን እያሰባችሁ ከሆነ በምስጋና ብቻ መኖር፣ በድል መኖር። ምክንያቱም ምስጋና የሚሰዋ ሰው የድል ሰው ነው። በድል ይኖራል ምስጋናን የሚሰዋ ሰው። ይሄንን የምስጋና ሕይወት መኖር የምንችለው አሁንም አመስጋኝ ሕይወት ሲኖረን፣ ማርያም በእኔ ትልቅ ነገር ስላደረገልኝ ነው። ስሙ ይባረክ። ስሙ ቅዱስ ነው አለች። ስሙ ቅዱስ ነው፣ ምክንያቱም እሱ ኃያል በእኔ ላይ ትልቅ ነገር። ምንድነው እሱ ትልቅ ነገር? ማርያም የክርስቶስ እናት ትሆኛለሽ መባሉ ነው ትልቅ? ጌታን ትወልጃለሽ መባል ነው ትልቅ? ትልቅ ምንድን ነው እግዚአብሔር በእሷ የሰራው? የማርያም ምስጋና እሷ ላይ እግዚአብሔር ስለሰራው ማዳን፣ ዓለምን የሚያድን የእግዚአብሔር ልጅ መለኮታዊ አምላክ የዳዊትን ዙፋን የሚይዝ የምድር ሕዝቦች ሁሉ የሚድኑበት ለዓለም መድኃኒት የሚሆን ካንቺ ይወለዳል ተብሏል። ትልቁ ነገር እሱ ነው። ስሙ ይባረክ። እንዲህ ተብላ መጠራት ለኛ ነው እንጂ ለሷ ትልቁ እግዚአብሔር የዓለም መድኃኒት ከሷ እንደሚወለድ ምድርም ከሱ የተነሳ እንደሚድን የእግዚአብሔር ትልቅ የማዳን ስራ። ምክንያቱም ለአባቶች ኪዳን ገብቷል እግዚአብሔር። ለአባቶች ቀድሞ ለአብርሃም ኪዳን ገብቷል እግዚአብሔር። የቀድሞውን የአባቶቻችንን ኪዳን እግዚአብሔር አሰባለች። ያ ቅዱስ ኪዳን እንደተፈጸመ ሲገባት እግዚአብሔር ትልቅ ነገር በእኔ አድርጓል። ስሙ ይባረክ። እግዚአብሔር ትልቅ ነገር፣ የእግዚአብሔር ትልቅ ስራ በእናንተም ሊሰራ እግዚአብሔር እናንተንም በዚህ ዘመን ወዷል። ስሙ ይባረክ። አሁን እነዚህ ለ100 ዓመት ለኢትዮጵያ የተሰጡ አባቶች ስንት ዓመት ነው? እኔ አውቃለሁ 100 አይደለም። እኔ አውቃለሁ 100 አይደለም። እግዚአብሔር ይመስገን። አሁን እነዚህ ሰዎች እግዚአብሔር በዘመን ውስጥ አንድ ቅዱስ ሰው፣ በዘመን ውስጥ መድኃኒት ሊሆን የተነሳ ቅዱስ ሰው፣ እግዚአብሔር በሱ ሊሰራ ትልቅ ጉዳይ እንዳለው የገባው ሰው፣ በእግዚአብሔር ኃይል የታመነ ሰው የወለዳቸው ፍሬዎች ናቸው እነዚህ። እግዚአብሔር እኮ ትልቅ ነው፣ ስሙ ይባረክ። ያው ዘመን ያልፋል። የማያልፍ ነገር በአንድ በሚያልፍ ደካማ ሰው የሚሰራ ነው እግዚአብሔር። ምስጋና ይገባዋል አይደለ?
የዋዜማ ፕሮግራሙ በምስጋና፣ በመቁጠሪያ ጸሎት፣ በኮንሶላታ ደናግል መሪነት ደግሞ የሻማ ማብራት ዑደት እንዲሁም የቅዱስ ቁርባን ስግደትና ቡራኬ ተጠናቋል።
በድል ጎዳና፣ በድል ጎዳና እየመራ ለዚያ አድርሶናል፣ ለዚያ አድርሶናል።
ያገለገልንባቸው ቦታዎች በኢትዮጵያ አዲስ አበባ፣ ሻምቦ፣ ኮምቶ፣ አንደሪቾ፣ ቦንጋ፣ ኡምቢ፣ ባዮ፣ ጉደር፣ ጊምቢ፣ ጮና፣ ጅማ፣ ማጂ፣ ባኮ፣ ኮንቺ፣ ደምቢዶሎ፣ ሞጆ፣ ጋምቦ አርሲ ውስጥ ነው። አሰላ፣ ወልቂጤ ጉራጌ ውስጥ ማለት ነው። እዚህ ሁሉ ቦታ አገልግለናል።
ማህበሩ ያለፉትን 100 ዓመታት በተለያዩ የሀገሪቱ ክፍሎች በመንቀሳቀስ ለኢትዮጵያ ካቶሊካዊት ቤተ ክርስቲያን ያበረከተውን አስተዋጽኦ የገለጹልን የኮንሶላታ ማህበር አባል የሆኑት ሲስተር አዳነች ምትኩ ናቸው።
ኮንሶላታ ማህበር ብዙ ነገር ነው ያበረከተው ለቤተ ክርስቲያን። ዛሬ አሁን 100 ዓመት ስናከብር ብዙ ነገሮችን ወደኋላ መለስ ብለን ማየት እንችላለን። የኛ ታሪክ የሚጀምረው ከካርዲናል ማሳያ ጉሊኤልሞ የሚባሉ አቡን፣ የካፑቺን አቡን ነበሩ። ለመጀመሪያ ጊዜ ወደ ኢትዮጵያ ሲመጡ ወደ ወለጋና ወደ ከፋ ወንጌልን ያሰራጩ ነበረ። ከዛ እሳቸው 35 ዓመት ኢትዮጵያ ውስጥ ከቆዩ በኋላ ከኢትዮጵያ ወጡ። በጦርነት ምክንያት፣ በተለያዩ ምክንያቶች ከኢትዮጵያ ሲወጡ፣ ሲሄዱ ግን ሄደው አልቀሩም። ሄደው የእኛን የማህበራችንን መስራች ብፁዕ ዮሴፍ አለማኖ፣ አሁን በቅርብ ቅዱስ ዮሴፍ ሊባሉ ነው፣ እየጠበቅን ያለ ነውና ለሳቸው እዚህ አካባቢ ያሉትን ነገሮች፣ ክርስቲያኖችን ሁሉም የኖሩትን የህይወት ተሞክሮ ለሳቸው ይናገሩ ነበር፣ ያካፍሏቸው ነበረ። ከዛ በኋላ እሳቸው ይህንን ከሰሙ በኋላ የኛ መስራች በልባቸው ትልቅ ጉጉት አደረባቸው፣ ሚሽነሪ ለመሆን ወደዚህ ለመምጣት፣ ያንን ካርዲናል ማሳያ የጀመሩትን ተልእኮ ለማስቀጠል ብዙ ጉጉት ነበራቸው፣ የኛ መስራች ማለት ነው። ከዛ ግን እሳቸው ባጋጠማቸው የጤና ጉዳይ መምጣት አልቻሉም። ስላልቻሉ እሳቸው እንደዛ አልጨረሱም። ሌላ ልኡካንን አዘጋጁ፣ ወንዶቹንም ሴቶችንም አዘጋጅተው ወደ ኢትዮጵያ ላኩ። ያንን mission ለማስቀጠል ማለት ነው። ከዛ በኋላ ወደ ኢትዮጵያ ሲላኩ መግባት አልቻሉም። ምክንያቱም በሰዓቱ የነበረው ጊዜ ጥሩ ስላልነበረ፣ የፖለቲካም ችግር ስለነበረ መግባት አልቻሉም። ወዴት ሄዱ? ወደ ኬንያ ክኩዩ የሚባል ሀገር ሄዱ። ከዛ በብዙ ጸሎት እሳቸው በዚህ መሀል የኛ founder ማለት ነው መስራቻችን ይጸልዩ ነበረ። ወደ ማርያም ይጸልዩ ነበር። ኮንሶላታን በጣም ነው የሚወዷትና ወደ እሷ ሁሌ ይጸልዩ ነበረ። እየጸለዩ እየጸለዩ እያለ በመሀል ከ10 ዓመት በኋላ አጋጣሚው ተገኘ፣ እድሉ ተገኘ። ወደ ኢትዮጵያ ኮንሶላታ ሲስተሮች በ1924 በአውሮፓውያን አቆጣጠር ወደ ኢትዮጵያ ገቡ ማለት ነው። ሲገቡ ግን አዲስ አበባ ብቻ አልተቀመጡም። ተከፋፍለው ወደ ወለጋ፣ ወደ ከፋ፣ የተለያዩ ቦታዎች፣ ወደ አርሲ፣ ወደ ሞጆ፣ ጋምቦ፣ የተለያዩ ቦታዎች፣ ብዙ ቦታዎች እየሄዱ ያገለግሉ ነበረ። ሲያገለግሉ ደግሞ መጽሐፍ ቅዱስን ብቻ አይደለም ሲያነቡ የነበረው፣ የተቸገሩ ሰዎችን እየሰበሰቡ፣ የትምህርት እድል ያላገኙ ብዙ ሰዎች ነበሩ። ለነሱም ትምህርት እድል ከፍተው መጥተው እንዲማሩ፣ ራሳቸውን ትልቅ ቦታ እንዲያደርሱ ያግዙ ነበረ። አሁንም ዛሬም ይሄንኑ ነው ተልእኮ የምንቀጥለው ማለት ነው።
በ100 ዓመታት ውስጥ በርካታ ኢትዮጵያውያን ለወንጌል ስራ በተለያዩ የሀገሪቱ ክፍሎች ላይ መሰማራታቸውንም አንስተዋል።
ከውጭ የመጡ ሲስተሮች ያው ከጣሊያን ነው ብዙዎቹ የመጡት፣ ከብራዚልም የመጡ አሉ፣ ከታንዛኒያ፣ ከኬንያ፣ ከተለያዩ ሀገር በዓለም ላይ ማለት ነው መጥተው ወንጌልን ሰብከዋል። ግን እንደዛ በእነሱ ብቻ አልቀረም፣ ኢትዮጵያውያኖች ተገኝተዋል። አንድ እኔም አለው እና የመጀመሪያ ሲስተር ሲስተር ጌጠነሽ ወልደ አምላክ ናቸው። በእኛ ገዳም የመጀመሪያ ኢትዮጵያዊ። ግን ከዛ በፊት መሀል ላይ አንድ ማስታወስ የሚፈልገው ታሪክ አለ። እነዛ የኛ የኮንሶላታ ልኡካን ከኢትዮጵያ በጦርነት ምክንያት ሲወጡ በ1941 42 አካባቢ በጦርነት ምክንያት ሲወጡ፣ ከሌሎች ሚሽነሪዎች ጋር ሲወጡ በመሀል ባርላሲና የቦንጋ የጅማ ቦንጋ ሀገረ ስብከት አቡን ነበሩ። በሳቸው የተጀመሩ አንቼሌ ደላ ኮንሶላታ የሚባሉ ሲስተሮች ነበሩ፣ ገዳም ነበረ ለዚህ ሀገር እንዲሆኑ ማለት ነው። ምክንያቱም እነሱ ሲያስቡ ሚሽነሪዎች ከምናደርግ እዚሁ ራሳቸውን እነሱን አስተምረናቸው ታንጸው ለራሳቸው ሕዝብ እንዲያገለግሉ ብለው ያዘጋጁት ሲስተሮች የኮንሶላታ ረዳት ማርያም ማህበር ነበረ። እነሱ በመሀል ታሪኩን እያስቀጠሉ እያሉ ከዛ የኛ ኢትዮጵያውያኖች መጡ። ጌጠነሽ፣ ሲስተር ጌጠነሽ ተገኙ። ከዛ ከሳቸው ቀጥሎ ብዙ ሲስተሮች ተገኝተዋል።
የጌታችን የኢየሱስ ክርስቶስ ፍቅርና መጽናናት ላልደረሳቸው ቦታዎች ለማዳረስ የተሰጠንን የወንጌል አደራ ለመወጣት ያደረግነው እንቅስቃሴ እነሆ 100 ዓመት ሆኖት ለዚህ በመብቃታችን ደስ ብሎናል፣ እንኳን አደረሰን ብለዋል።
ለሁሉም ለኮንሶላታ ቤተሰብ ማለት ነው፣ ለኮንሶላታ ልኡካን ማህበር ወንድሞች አሉ፣ እህቶች አሉ፣ ካህናቶች አሉ። በተለይ መምጣት እየፈለጉ መምጣት ያልቻሉ አሁን ኢትዮጵያውያኖች ውጭ ሀገር ያሉ፣ ሌሎችም እዚህ ሀገር የሰሩት ብዙዎች አሉ። አሁንም ጣሊያን ሀገር ሆኖ በትልቅ ጉጉት ይሄንን በዓል እየጠበቁ እየተከታተሉ ያሉ አሉና ለነሱ እንኳን አደረሳችሁ ማለት እፈልጋለሁ። ምክንያቱም 100 ዓመት 100 ቀን አይደለም፣ ደቂቃም አይደለም። በጣም ትልቅ ትልቅ ነገር ነው። ረዥም ጉዞ ነው ያደረግነውና እግዚአብሔርን ማመስገን እፈልጋለሁ። ከሁሉም በማስቀደም እውነት እግዚአብሔር ለታማኝነቱ ከኛ ጋር ስለሆነ ማመስገን እፈልጋለሁ። ደግሞ ለእኛ ለማዘር ጀነራል የዋና የገዳሙ ዋና አለቃ ለሳቸውም እንኳን አደረሳቸው ማለት እፈልጋለሁ። ለኮንሶላታ ቤተ ጸሎት ክርስቲያኖች እንኳን አደረሳችሁ ማለት እፈልጋለሁ። ለሁሉም ለኢትዮጵያውያን እና ለሚወዱን ለዘመድ አዝማዶቻችን ሁሉ እንኳን አደረሳችሁ ማለት እወዳለሁ።
የተወደዳችሁ ተመልካቾቻችን፣ የኮንሶላታ ደናግል ገዳም በኢትዮጵያ የተመሰረተበትን 100ኛ ዓመት ምክንያት በማድረግ ያዘጋጀንላችሁ መሰናዶ የተከታተላችሁትን ይመስል ነበር። ከኛ ጋር ስለሆናችሁ እጅግ እናመሰግናለን። ከቀሪ የጣቢያችን መሰናዶች ጋር መልካም ቆይታ።